ማድረግ ትችላላችሁ። የበለጠ ማብራሪያ ደግሞ እራሷ ታስረዳችኋለች። ሂጂበት ዜድ።
እሺ፣ እኔ ወድ አመሰግናለሁኝ። ሀቡ እንደተናገረችው የምኖረው ዩናይትድ አረብ ኤሚሬት ነው። እዚህ ኢማራት ውስጥ ያላችሁ ነፃ delivery በያላችሁበት 24 ሰዓት ባልሞላ ጊዜ ውስጥ አደርሳለሁ። ወደ ኢትዮጵያ እልካለሁኝ። ኢትዮጵያ ሐዋሳ፣ ደሴ፣ ኮምቦልቻ፣ ሐይቅ፣ አዲስ አበባ፣ ሀረር እና ድሬዳዋ የተለያዩ ቦታዎች እልካለሁኝ። እዚህ ኢማራት ውስጥ ስልክ ስትፈልጉ ስቲሽዋሮች፣ የተለያዩ አዲስም ሆነ used ስልኮችን አደርሳለሁኝ። ላፕቶፖች አሉኝ፣ iPad ኦች አሉኝ፣ ዋይፋዮች አሉኝ፣ ሁሉም ነገር አለኝ። ቤቴ ገብታችሁ ማየት ትችላላችሁ። Follow አድርጋችሁኝ የገዙኝ ሰዎች የሰጡኝን አስተያየት ማየት ትችላላችሁ። Original እቃዎች ሳምሰንጎች CDR ማረጋገጫ ያላቸው original የሆኑ እቃዎች አሉኝ። በተረፈ ቤቴ ገብታችሁ ስታዩ ማየት ትችላላችሁ። ያን ታምናላችሁ ማለት ነው። ግዙኝ፣ አበረታቱኝ።
በጣም እናመሰግናለን። Follow አድርጓት guys እና ጥራት ያላቸው original ስልኮችን ማግኘት ትችላላችሁ። የተለያዩ ኤሌክትሮኒክሶችን፣ headphone ኦችን፣ ላፕቶፖችን ማግኘት ትችላላችሁ። ዋይፋይ፣ ሁሉም ኤሌክትሮኒክስ ነክ ነገር አላት። ከእናንተ የሚጠበቀው follow አድርጋችሁ በቤቷ ሄዳችሁ order ማድረግ ብቻ ነው። እሺ ዮናስ።
ታቡ ይሰማል?
አዎ፣ አሁን ይሰማል።
በቃ ምን እናርግ መሰለሽ አቡዬ፣ አሁን ሀሳባችንም ስለተበተነ በኔትወርክ ምክንያት ብዙዎችን መግባት አልቻሉም እና የሆነ ቀን ስጭንና እንግባ። ሌላ ቀን በደንብ በቪዲዮም በምንም ፕሮግራም አዘጋጅተን እንልክልሻለን።
ማውራት እንችላለን እኛ።
አዎ አውሩ እንዴ! በየቀኑ እኛ ለእናንተ ቀጠሮ ስንሰጥ ስንሰጥ እንኖር ነው እንዴ? ጉድ እኮ ነው።
አቡዬ ኔትወርክ ችግር ነው። ጎንደር ላይ በጣም ትልቅ ችግር አለ ኔትወርክ ላይ እና በብዙ ሆቴሎችም ገባው፣ አሁንም ወጥቼ ሌላ ቦታ ገባው።
አሁን ሰላም ነው፣ እየሰማን ሰላም ነው።
አንድ አይነት ነው ኔትወርኩና
አሁን ቤቲ ታውራበት፣ እድል ስጣት። ቤቲ ተናገሪ። Mute አድርግላት ዮናስ።
አንድ ላይ አይደለንም፣ ተለያይተናል። ሀቢባዬ አንድ ላይ አይደለንም።
ማለት
አለን እኛ ዮናስ።
እንዲገቡ ፈልጌ ነበረ።
እሺ ዮናስ mute አድርግና ቤቲን እንስማት። ብትለያዩ እንሰማለን፣ ችግር የለም። Mute አድርግ። እሺ ቤቲ ቀጥይ። ምንድን ነው የተለያያችሁ? ተጣልታችሁ ነው? መለያየት ማለት
አይ አልተጣላንም። እኛ እኔ ሶፊ አንድ ላይ ነን ያለ ነው እና እንዴት መሰለሽ አሁን እኛ መናገር የምንፈልገው ሴትዮዋ ጎንደር ነበር የነበረችው።
እሺ።
እየሰማሽ ነው?
አዎ እየሰማሁሽ ነው።
እሺ። እና እንዴት ነው ያደረገችው? አንድ አመት ሆን ብላ ጎንደር ተቀመጠች። ሆን ብላ ተቸገርኩኝ፣ ረዳት ፓይለት ነበርኩኝ። ከዛ ስለ ሚኒሊክ ታሪክ ሰራሁኝ፣ ስለ ሚኒሊክ ታሪክ መጽሐፍ ጻፍኩኝ። ከዛ ዶክተር አብይ ከስራ አባረረኝ አለች። ከስራ ስለ ሚኒሊክ
መቀለጃ አደረጋችሁት። እሺ።
በጣም ዶክተር አብይ ከስራ ስለ ሚኒሊክ ታሪክ ስለጻፍኩኝ አባረረኝ ከስራ ምናምን ብላ በቃ በጣም እንደተቸገረች ምናምን አድርጋ የጎንደር እዛ የሆነ church ውስጥ ጴንጤ ነች። በ church እዛ አካባቢ ያሉ ሰዎችን በቃ እንደተቸገረች አድርጋ እንትን ስታስረዳቸው ያው የጎንደር ሰው ደግሞ በማዘን ለልጆቿም ለእሷም ቤት ኪራይ እየከፈሉ የትምህርት ቤት ኪራይ እየከፈሉ አስቀመጧት። ከዛ በኋላ አንድ አመት እንደዛ እያደረገች ሰውን በደንብ አጠናችው፣ በደንብ ማለት ነው። ከዛ በኋላ ያደረገችው ምንድን ነው? በቃ አሁን የአሜሪካ መንግስት ተከራክሮልኝ ፕሮጀክቴ እንደሰራ እንትን እንድል እንዳስመርቅ የአሜሪካ መንግስት ተከራክሮ አሸነፍኩኝ አለች። ከዛ በኋላ አሜሪካና ካናዳ መሄድ ትችላላችሁ በሚል ሰውን 500-500 ሺህ ብር እያስከፈለች የዛ አካባቢ ሰው ደግሞ አመናት። በጣም እያለቀሰች ነው ምስክርነት ስትሰጥ የነበረው። እዛ አካባቢ ያለ ሰው በቃ በደንብ እንዲያምኗት አድርጋለች። በቃ በጣም ሳይኮሎጂ ሰርታለች፣ በጣም ማለት ነው። ከዛ በኋላ ያንን ካደረገች በኋላ ነው ከዛ ብሩን even መስከረም ላይ የመጡ የዛሬ ዓመት መስከረም ጀምሮ ኑና እንደዚህ ቲያትር የሆነ ድርሰት ጽፋ ሰጠቻቸው። እነሱ ያንን ተለማመዱ ምናምን ልትበሩ ነው በማለት ማለት ነው። ከጎንደር አዲስ አበባ አስመጣቻቸው ሁሉንም ማለት ነው።
አንቺ የለሽበትም እንዴ? አንቺ ከተበሉት ውስጥ አንዱ አይደለሽም እንዴ ቤቲ?
ነኝ።
አለችው እያልሽ አውሪ። አለቻቸው ስትይ አንቺ ያልተበላሽ፣ አንቺ ያልደረሰብሽ።
እኔ ከዛ በኋላ ነው የገባሁ። እኔ ከዛ በኋላ ነው የገባሁ። ከዛ መስከረም ላይ መጡ። እዚህ ቤት ተከራይታ ምናምን even ሰዎችን እንዲገቡ አደረገች። ከዛ በኋላ ሰው እያመናት መጣ። ከዛም በኋላ ነው እኛ ደግሞ እንደገና የገባ ነው ማለት ነው። ከዛ አሁንም ጥቅምት ላይ ጠቅላላ ጥቅምት ላይ ነው የምትበሩ ምናምን እዛ ተብሎ እንደገና ሰው ገባ። እኔም ጥቅምት ላይ አካባቢ ነው የገባሁት። ከዛ በሆነ even የልጆቻችሁ ሁላ ይቻላል፣ ትዳር ያላችሁ ሁሉ ይቻላል ምናምን ብላ የልጆቻችን ሁሉ አስቸኳይ ፓስፖርት አውጥተን 25 25 ሺህ ብር ከፍለን ለልጆችም ለባልም ይቻላል ብላ ማለት ነው። 25 25 ሺህ ብር አስቸኳይ አስወጥታ ከዛ ደግሞ ሰው አመናት። እዛ ጥቅምት ላይ እንደዛ አደረገችና የሆነ ድራማ ሰራችና እንደዚህ ሆኜ ያው አካባቢው የሚታወቅ ነው የፋኖ ምናምን ስለሆነ በዛ ምክንያት የፋኖ ሰብስበሽ ልትሄጂ ነው ተብዬ ታግጃለሁ አለችን። እንዲሁም ተደብድቤያለሁ ሁሉ ብላለች። ተደበደብኩኝ፣ እንደዚህ ፌዴራል ደበደበኝ፣ ጭንቅላቴን መታኝ። በቃ ብዙ ነገር ነው ድራማ የሰራችብን ማለት ነው።
ቆይ እኔ ያልገባኝ ነገር ቤቲ፣ 100 ሰዎች ሁሉ እስከምትበሉ like ማንም ሰው ሳይሄድ፣ የሆነ ሰው ቢሄድ ሰው ስለሄደ ነው ያመናት ትላላችሁ። ማንም ሰው ካናዳና አሜሪካ ሳትልክ እናንተ እሄዳለሁ ብላችሁ እንዴት አመናችኋት? ማንንም ልካ ሳታሳያችሁ። ማለት የሰው ልጅ እኮ የሚያምነው የሆነ ትንሽ ሰው ልኮ ካሳየሽ already መጀመሪያ አንድ አምስት ሰው 10 ሰው ልከው ካሳየሽ already ይቻላል። የምን የሄደ ሰው አለ፣ የሄደ ሰው ካለ ይሄ ነገር ነው ማለት ነው ብለሽ ታስቢያለሽ። ማንም የሄደ ሰው ሳይኖር እንዴት አመናችኋት?
Already ሶስት ሰው ልክ ያለው እኔ የምሰራው ከዶክተር አብይ ጋር ነው፣ ከቀዳማዊት እመቤት ዝናሽ ታያቸው ጋር ነው። ፕሮጀክቱ ዶክተር አብይ ያለበት። ከዛ በኋላ ሶስት ሰው ለ decor ምናምን እዛ እያዘጋጁ ነው፣ እየጠበቁን ነው። ስፖንሰሮቹ በጣም ዘገያችሁ ብለው እየጠበቁን ነው። ስለዚህ ቶሎ ፍጠኑ ምናምን ትለናለች። ከዛ በኋላ እንደዛ ሰው ይገባል። ከዛ በሆነ ምክንያት ይኸው እንደዚህ ስልክ እንኳን even ያ ሁሉ ሰው ስልክ እንዳናወራ ስልካችሁ ተጠልፏል፣ ስለዚህ ነገር እንዳታወሩ ብላ ታግደናለች ማለት ነው። ከዛ በኋላ ተባባሪዎቹ አሉ። Even እኛ እሷን አናቃትም። ተባባሪዎች ስለነበሩ ነው እኛ ያሳመኑን ተባባሪዎቿ ነው እንጂ እኛ እሷን አናቃትም።
ተባባሪዎቿ ምንድን ናቸው? ተባባሪዎቿ
እዛው church አብረው
የ church አገልጋይ ናቸው።
አዎ፣ church ውስጥ ያሉ ሰዎች ናቸው። እና እኛ የምናውቅ እነሱን ነው። እነሱ ደግሞ እታው even እኔ ስከፍል መጀመሪያ እኔ ልጆች ብቻዬን ነው የማሳድገው፣ የልጆች እናት ነኝ። በቃ ያለ አባት ነው የማሳድግ። መጀመሪያ ስከፍል እኔ ግማሽ የተወሰነ ክፍል እባክሽን፣ እኔ የማይሆን ከሆነ እኔ ብቻዬን ነው እያሳደግኩ ያለው ልጆቼ ያለ አባት።
ወይኔ ሰለባት። ድንገት ነው የወሰዳት። ምንድን ነው ፈጣሪ ሆይ ድረስ ሲያስፈራ። ወይ ጉድ guys፣ 50 ሚሊዮን እኮ ነው የተበሉት 103 ሰዎች። እስቲ ቆይ 103 ሲካፈል ለ50 ሚሊዮን ስንት ስንት ቢከፍሉ ነው? ካልኩሌተር ነበር እኮ እዚህ ቤት የት ገባ? ቆይ በስልኬ ማስላት እችላለሁ ለካ። ቆይ 50 ሚሊዮን ሲካፈል ለ103 ሰዎች።
አብይና ምስቱ ደግሞ ውስጡ የገቡት ነገር ነው የገረመኝ።
እንዴት እንዲህ እንዳመኑ በማዬ ሞት የዚህ this much የዋህ ማህበረሰብ ነው ማለት ነው ሰው።
በጣም ግን ደግሞ ልጅቷ አሁን ስታወራ መጀመሪያ ላይ እዛ ጎንደር ትኖር ነበር፣ ሰው አመናት፣ ተቀበላት፣ ከዛ ሰብስባ ይዛቸው መጣች ምናምን አለች። ከዛ ደግሞ አሁን ላይ መጨረሻ ላይ ልትወጣ ስትል አካባቢ እኛ እኮ እሷን አናቃትም የእሷ ተባባሪዎች ናቸው ያሳመኑን እያለች ነው።
ያሳመኑን ነው። አይ እሷን direct አይደለም የምናወራት፣ በተባባሪ አባሪዎቿ ማለት church ውስጥ አገልግሎት በሚሰጥ ለማለት ፈልጋ ነው። ዮናስ የሚባለው ልጅ ሙሉ ማስረጃውን ልኮልኛል። ግን ማስረጃውን ራሱ ስታይ በጣም ያስቃል። Like ወረቀት ላይ አጽፋ እንትን ብላ ብዙ ነገር fake መስራት ይቻላል እኮ፣ fake ቪዛ፣ fake ትኬት ሁላ መስራት እንደሚታውቃላችሁ። ኮምፒውተር ነው። ኮምፒውተር ላይ ጠቅ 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 አድርጋችሁ print ማድረግ ነው። ወረቀቱ ላይ እውነት እሷ ከጠቅላይ ሚኒስትር ዶክተር አብይ ጋር እና ሚስቱ ጋር እንደምትሰራ ወረቀት አጽፋ imagine እንደዚህ አይነት ነገር እንዴት ነው ሰው የሚያምነው? ምን ያህል የዋህ ቢሆኑ የሚያመኗት? ምን ያህል እኔ እንጃ። ጅል ካልኩ ስድብ ይሆንብኛል። ቆይ አንድ የ50 ሚሊዮን ለ103 ሰው ላካፍል በእናታችሁ።
ስንት ዜሮ ነው? 50 ሚሊዮን አንድ ሁለት ሶስት አራት አምስት ስድስት ሰባት ዜሮ ነው አይደል guys? ሲካፈል ለ103 ሰው አንድ ሰው 485,430፣ አንዳንድ ሰው ግማሽ ሚሊዮን። አሁን ለ103 ሲካፈል ግማሽ ሚሊዮን ነው የሚመጣው አንድ ሰው ላይ።
Okay። ይሄ ግማሾቹ 300 400 ምናምን የሚከፍሉ አሉ።
አዎ፣ 300,000 የከፈሉ አሉ፣ 500,000 የከፈሉ አሉ፣ እንዲሁም 1 ሚሊዮንም የከፈሉ አሉ።
አንድ ነጥብ
አንድ ነጥብ ምናምንም። ለምሳሌ ባል፣ ሚስት፣ ልጆች ጠቅልለው ወደ ካናዳ ወይ ወደ አሜሪካ ሊሄዱ ካናዳ እና አሜሪካ እያለች ነው ስትመዘግብ የነበረው። እኔ የተመዘገብኩት ለካናዳ ነው፣ እኔ የተመዘገብኩት ለአሜሪካ ነው እያሉ ነበረ ሲናገሩ የነበሩት። በጣም ብዙ voice፣ ብዙ document ኦችን የላከልኝ ቴሌግራም ላይ ዮናስ። እና በጣም የሚያሳዝነው ነገር እነሱም ሲያታሉ ወደ ክፍለ ሀገር ምናምን ሄደው የዋህ ምንም አይነት ተንኮል ክፋት የማያውቀውን ሰው፣ ብልጥ ያልሆነውን ሰው እየመረጡ ነው ሄደው የሚያታልሉት። ለመሰላቸው አዲስ አበባ ላይ እንደዚህ አይነት ነገር ልሞክር ቢሉ አይሳካላቸውም። የአዲስ አበባ ሕዝብ ብልጥ ነው፣ ብልጥ ነው፣ አይሰማም። አሜሪካን ወስዳሉ ቢል መጀመሪያ አንተ ሂድ ነው የሚልህ። አንተ ለምን አትሄድም እኔን ከምትወስደኝ ነው የሚልህ። ለራሳቸው ሳይሄዱ
እሷ እኮ እንትን ያለችው ራሷ ላይ የሸፈነችው ካባ የምኒልክ መጽሐፍም ጽፌ ያለው ምናምን አለችው። እዛ ቦታ ላይ ሄዳ ደግሞ ምኒልክ ደግሞ በቦታው ላይ ይወደዳል። ገባሽ አይደል? እቺማ ምን አይነት ጥሩ ሴት ነች ምናምን ብሎ ተቀበሏት።
አዎ፣ እንደገና ደግሞ በሃይማኖት ሽፋን church ውስጥ ምናምን ገብታ በሃይማኖትም ሽፋን ገባ። እንደዚህ አይነት አጭበርባሪዎች በብሔር ይከለላሉ፣ በፖለቲካ ይከለላሉ፣ በሃይማኖት ይከለላሉ። የሰውን የማህበረሰቡን የሰውን ስስ ጎን ይፈልጋሉ። ስስ ጎኑን።
በጣም ጭንቅላቷ ግን በስመ አብ ይሰራል። መቶ ምናምን ሰው ላይ ይሄን ሁሉ ብር የሰበሰበች እግዚአብሔርን እሷ
በ church ነው የሰበሰበቻቸው። ሃይማኖት ቦታ ላይ ደግሞ ሰው ይዋሻል ብለህ አታስብም። አንድም እንዲያምኗት ያደረገው ነገር ሃይማኖት ቦታ ላይ ነው ያገኘቻቸው። እነዚህ ሰዎች ሃይማኖት ቦታ ላይ ሲያገኟት እንግዲህ ሰው ሃይማኖት ቦታ ላይ ሊያጭበረብር ይመጣል ብለህ አታስብም። ግን አሁን ማሰብ ያለባችሁ የትም ቦታ ላይ ማንንም አትመኑ። የሃይማኖት አባት ሆነ የሃይማኖት አስተማሪ ሆነ ማንንም ሰው በተለያየ ጭንብል ለብሶ ሃይማኖት ቦታ ላይ ሊያጭበረብር ይመጣል ብለህ አታስብም።
እውነት ነው።
ኔትወርካችሁ እኮ ነው። ቤቲ ኔትወርኳን ነቀላት። Invite አድርጊያት ነበር፣ ተሽከርክራ ዱባለች። ይኸው ሶፊ ደግሞ ተሳክቶላት። ጸዲ ማናት? ጸዲ ደጋግማ flower ትልካለች። ጸዲ ከእናንተ ጋር ናት?
ከእኛ ጋር አይደለችም።
Okay፣ እሺ። ከእናንተ ጋር ደጋግማ flower ዋን ጨረሰች እኮ። ምን ፈልጋ እንደሆነ ብትጽፍልኝ እኮ በቀላሉ ላስገባ ትችላለሁ። ግን በቃ flower ዋን ጨረሰች። እሺ ሶፊያ።
ወዬ ወዬ ሀቡ፣ አሁን አይሰማም?
አሁን ይሰማል።
አዎ ሀቡ።
ሶፊያ፣ አንቺ ስንት ነው የተበላሽው?
እኔ 500,000 ብር ከወንድሜ ጋር ማለት ነው። 200 250,000 ብር ነው የከፈልናት።
ቅድመ ክፍያ ነው 250,000?
ቅድመ ክፍያው ግን የተነጋገርን አንድ ነጥብ ነው።
ለአንድ ሰው 1 ሚሊዮን ነው።
አዎ፣ እንደዛ ነው የተነጋገርነው።
ቅድመ ክፍያ ሩብ ሚሊዮን ትከፍላላችሁ። ከዛ ካለ በኋላ ቪዛና ትኬት በእጃችሁ ሲገባ የቀረውን 750,000 ትከፍላላችሁ።
አዎ እንደዛ። ይኸውልሽ ሁለት መጀመሪያ አምስት ነበር ቅድመ ክፍያ ያለችን፣ 500 500። ከዛ አጋጣሚ እኛ ገንዘብ የለንም ያለንን እናስገባ ስንላት አስገቧለች። ስለዚህ ሁለት ሁለት ከ50 አድርገን የሁለታችንም እንዳይቀርብን ሁለት ሁለት ከ50 አድርገን አስገባንላት። ከዛ ልክ ቪዛው ሲመጣ ሁለት ሁለት ከ50ውን አስገብተን 500 ሊሆን ማለት ነው። 500 ቀሪ ክፍያ ደግሞ እዛ ከሄድን በኋላ እንድንከ
ተቋርጠሻል። የቀረውን 500 እዛ ሄዳችሁ ነው እንዲህ የምትከፍሉት? እንዴት ደግ ናት! አሜሪካ ልካችሁ እንደ አረብ ሀገር አሜሪካ ሄዳችሁ ሰርታችሁ ልትከፍሉ በሰርቶ ክፍያ አሜሪካና ካናዳ ትልካለች። ተቋርጠሽ ነበር ሶፊያ። ሶፊያ።
እሺ ሶፊያ ኔትወርኳ እስኪስተካከል ቤቲ ቀጥይ። ቤቲ አንቺ ስንት ነው የተበላሽው?
Hello።
ያንቺ ስንት ነው? ያንቺ ስንት ነው ቤቲ?
ሀቡዬ፣ ጀሚላ ነኝ እኔ። የኔ ስልክ እምቢ ብሎኝ፣ አዎ የኔ ስልክ እምቢ ብሎኝ በእሷ በቤት
በሰው ነው የገባሽው። እሺ ጀሚላ፣ ጀሚላ አንቺ ስንት ነው የተበላሽው?
እኔ 500፣ እህቴ 500፣ 1 ሚሊዮን ብር።
ቆይ እናንተም ቅድመ ክፍያውን 500,000 ከፍላችሁ አልቆ ከሄዳችሁ በኋላ ነው ግማሽ ሚሊዮኑን እዛ የምትከፍሉት ወይንስ ቪዛና ትኬቱ በእጃችሁ ሲገባ ትከፍላላችሁ የተባላችሁት?
አይ ከሄድን በኋላ ነው 500 የምንከፍለው። ከሄድን በኋላ ነው እንደዛ ያለችው።
አሜሪካ ከሄዳችሁ በኋላ ኮንትራት አይደላችሁ፣ እንደ አረብ ሀገር ኮንትራት አይደለ። እንዴት ብላችሁ ልትከፍሏት ነው ከሄዳችሁ በኋላ የምትከፍሉት? እንዴት?
እንዴት እንደሆነ ታውቂያለሽ? ፕሮጀክት ነው ያለችን።
ምን መሰለሽ ቤቲ፣ አንዴ ልናገር ከዚህ ላይ ምን መሰለሽ አቡዬ፣ ይሄ ፕሮጀክቱ ምን መሰለሽ፣ ከወሰደችን በኋላ በእሷ ቁጥጥር ስር 2 ዓመት እንደምንሰራ ነው ያወራችን። እና hello hello አቡዬ።
ዮናስ እየሰማንክ ነው እኮ፣ ትሰማለህ። ዮናስ ዝም ብለህ አውራ፣ እየሰማንክ።
እሺ። እና ምን መሰለሽ፣ እኛ አሁን ያለ እውቀት የሄድን ሳይሆን ብዙ የተማረ ሰው ነው ያለበት። ከዚህ ከ103ቱ በጣም በዲፕሎማ በዲግሪ በተለያየ መልኩ የተመረቀ የተማረ ህዝብ ነው ያለው። ይሄ መቶ ምናምን ሰው እንዳልተማረ እንዳይቆጠር በዚሁ ላይ ደግሞ ማሳሰብ የምፈልገው ምንድን ነው፣ እኛ የተበላ ነው በቅርብ የምናምናቸው ሰዎች እሷን በማመን ይሁን የእሷ hello።
አረ እየሰማንክ ነው ወንድሜ። መሀል መሀል አስር እያቋረጥክ hello አትበል። እኛ ዝም ብለን እያዳመጥንህ ነው።
እና ሀቡዬ ምን መሰለሽ፣ በዚህ ላይ በጣም ብዙ ጥብቅ መረጃዎች አሉ። በተለያየ መልኩ የያዝናቸው ቪዲዮ ሰርተን ሁሉም ሰው ባለበት፣ ይሄ መቶ ምናምኑ ሰው ባለበት ቪዲዮ ሰርተን ብንመጣ የተሻለ ይመስለኛል። ከኛ በላይ ማስረዳት የሚችል በጣም ብዙ የተማረ ሰው ስላለ አሁን ያልገቡበት ምክንያት በኔትወርክ እና በተለያየ ምክንያት ነው። በዚሁ ቢታሰብልን የሚል እሳቤ ነው ያለኝ። ለምን ብትይ አሁን መረጃዎችን ትንሾችን ነው የሰጠውሽ ላንቺ፣ ብዙ መረጃ ያልሰጠውሽ አለ ከባንክ ጋር ተያይዞ ከተለያየ ከእሷ ጋር የተያያዘ ነገሮች በሙሉ ብዙ ማስረዳት ያለብን ጉዳይ አለ ከአንቺ ጋር። ይሄ ጉዳይ በቃ ትልቅ የተጠና የታቀደ በጣም ጥበብ የተሞላበት የሌብነት style ነው ይሄ። ከሁሉ ሰው ጋር የማይገናኝ ነው ይሄ። እና እኛ የተበላ ነው በእምነት ነው፣ አምነናት ነው። እኛም ደግሞ በእሷ እሷ የቀረበቻቸው ሰዎች ነው እምነት የፈጠሩብን። እና ይህን ጉዳይ በደንብ ተነጋግረን መቶ ምናምኑ ሰው ተማምነን ሁሉም ሰው ባለበት ብንገባ የተሻለ ይመስለኛል ሀቡዬ።
ትናንትና መተክ ዮናስ ማስረዳት ስለማልችል የሚያስረዱ ሰዎች ላምጣ አልክ። ይዘህ መጣህ ሶፊያና ጀሚላን። አሁንም መልሰህ 100 ሰዎችን ይዤ ልምጣ አልክ። ሂድ እሺ ይዘህናና እናያለን የሚሆነው።
እኛ ማስረዳት አንችልም፣ ግን
ይኸው እያስረዳችሁ ነው እኮ ዮናስ ግን 100 ሰው ይዤ ካልመጣው ነው የሚለው። እኔ ግራ ገባኝ። እኔ ገንዘብ አላሰባስብላችሁም። ገንዘብ
ያስረዱ ያስረዱ። እኛ በህጉ አግባብ እሺ።
አዎ አስረዱ። ቆይ ጀሚላ እሷና እህቷ 500 500,000 1 ሚሊዮን ተበሉ። ሶፊ ደግሞ እሷና ወንድሟ 200,000 250,000 250,000 ግማሽ ሚሊዮን፣ አንድ ላይ 1.5። ያንተ ስንት ነው ዮናስ?
ወንድሜ ብቻ 1.2 ነው የከፈለው ከሚስቱ ጋር። እህቴ ብቻዋን 600 ነው የከፈለችው።
1.8።
አዎ የእኔ ደግሞ አሁን የተወሰነ ብር መልሳልኛለች። ከእሷ ላይ ያለው 300,000 ብር ነው ሕክምና ላይ። በሚገርም ሁኔታ ከዚህ ላይ ሀቡዬ ምን መሰለሽ፣ እኔ ባለቤቴ የ7 ወር ነፍሰ ጡር ነበረች እና የ6 ወር አሰራለችኝ። Plane ላይ ስለሚከለክሏት የ6 ወር አሰራ ብላኝ ዶክተር ጓደኞች ስለነበሩኝ የ6 ወር አሰርቼ ስመጣ plane ላይ ወደ አዲስ አበባ ስንመጣ plane ላይ ታመመች። የሚገርምሽ ያስታውካት ነበርና አዲስ አበባም እንደገባን መኪና ስትሄድ ምናምን ታመመች። ከዛ ላይ እሷ ተረፈች። ያው ህፃኗ ባተርፍም ኦፕሬሽን ሆና በብዙ ችግር ነው ያሳለፍነው። የሚገርምሽ እዛ ሆስፒታል መጣ ጠየቀቻት። በቃ አይዟችሁ ከጎናችሁ ነኝ ብላ የዛ ሆስፒታል ላይ የተወሰነ ብር አበደረችኝ። እንዲሁ ጎንደርም ስመለስ በቃ በችግር ላይ ስለነበርኩ በቃ በጣም ቸግሮኛል ስላት የተወሰነ ብር ላከችልኝ። አሁን የኔ ብር የሚቀረው 300 ሺህ ብር ነው ከእሷ ላይ ያለው ማለት ነው። የወንድሜ ግን 1.2 አለ፣ የእህቴ ደግሞ 600 ሺህ ብር አለ። የሚገርምሽ እና ብዙ የሞት አደጋ ሁሉ ደርሶብናል። የህይወት አደጋ ሁሉ ደርሶብናል። በጣም ብዙ ወንጀል ነው የሰራችው። ይህን ወንጀል ደግሞ በደንብ ማጋለጥ የሚችሉ ሰዎች አሁንም አልመጡም። ግቡ ብለናቸው ነበረ። በስም ዝርዝር ይዘን ግቡ ብያቸው ነበር። አሁንም ይመጡ ይሆናል። ቢገቡ ደስ ይለኛል፣ ማስረዳት ቢችሉ ማለት ነው። እና ቤትዬ ቀጥይ።
Anytime ሲመጡ እናዳምጣቸዋለን። ችግር የለውም። ስለዚህ አንተ 2.2 ነው የተበላኸው። አንተ ወንድምህና ባለቤትህ ለሶስታችሁ 2.2 ነው total። Okay። ስንት ነው የመለሰችልክ? አቤት።
500 ነበር የተነጋገርነው። ቀሪውን 700 እዛ ስደርስ እንትን ስደርስ ምከፍላት ሆኖ፣ ካናዳ ስደርስ ምከፍላት ሆኖ ማለት ነው።
አዎ።
አሁን ቀሪው 300 ሺህ ብር ነው ያለው።
ስለዚህ ሰባት መልሳልክ ማለት ነው።
ሁለት ነው እንጂ።
ሁለት ነው የመለሰችው። ሰባቱን
አምስት ነበረ የከፈልካት፣ ሁለት መልሳልክ፣ ሶስት አለክ እሷ ጋር፣ የወንድምክ ደግሞ 1.2፣ ስለዚህ የባለቤትክ ደግሞ ስድስት፣ ስለዚህ በአጠቃላይ 2.1 ነው 2.2 አካባቢ። ምነው አገራችሁ ላይ ቢዝነስ ብትከፍቱበት ኖሮ guys፣ የሌባ ሲሳይ ከምታደርጉት። በጣም ነው የሚያሳዝነው እውነት። እና ግን አሁን ሴትዮዋ ያለችበት አይታወቅም። ከሀገር ወጥታለች።
Voice ልኬልሽ ነበረ። አሁን ከሀገር ወጣለች። Voice ኡን የሄደችበትን ሀገር መንግስት ልኳት የት የት እንደሄደች ሁሉ ተናግራለች በ voice። እና voice ኡን ልኬልሻለሁ። አሁን ከኢትዮጵያ ወጣለች። አረብ ሀገር ነው ይባላል።
መንግስት ልኳት ማለት መንግስት እንዴ የመንግስት
እንትን ነው፣ ምን መሰለሽ፣ አሁን እኔ ማስረዳት ስላልቻልኩ ነው እንጂ ከውጭ ጉዳይ ሚኒስተር ጋር አብራ እንደምትሰራና በቃ የሚገርም የማጭበርበር ስልት ነው የሆነው። ብቻ አንቺ ይህን ጉዳይ ምን ብዬ ላስረዳሽ? ከአእምሮ በላይ የሆነ ነገር ነው።
እኔ እንጃ፣ እኔ አላምንበትም። ከመንግስት ጋር ነው የምትሰራው ብዬ አላምንበትም። ይሄ ግለሰብ ናት፣ አንድ ግለሰብ ናት። ተደራጅተው አዎ፣ ግለሰቦች ተደራጅተው ነው ያጭበረበሯችሁ።
አላምንም።
ግለሰቦች ተደራጅተው በሃይማኖት አሳበው በሃይማኖት ተከልለው church ውስጥ ተዋወቋችሁ። እናንተ ደግሞ ሃይማኖት ቦታ ያገኛችሁት ሰው መቼም ይዋሻል ብላችሁ አላሰባችሁ፣ አምናችሁ ተቀበላችሁ፣ ተበላችሁ። 50 ሚሊዮን የመቶ ስንት ሰው guys፣ የመቶ ምናምን ሰው። በጣም ያሳዝናል በእውነት። አሁን ይሄ ጉዳይ ስንት ጊዜ ሆነው? ሶፊያን ኔትወርኳ ነቀላት እና ሶፊያን አይደለም ጀሚላ ነው የነቀላት። Sorry። ስንት ጊዜ ሆነው?
አንድ አመት እየሆነው ነው፣ አልፎታል።
ሴትዮዋም ከሀገር ከወጣች አመት አልፏታል።
ወር ከምናምን ነው የሚሆናት።
እና ይህን ያህል ጊዜ ሀገር ቤት ተቀምጣ ምን ሆናችሁ ነው ያላስያዛችኋት?
የሚያምናት ሰው አለ ከዚሁ ከኛው መሀልና የሚያምኗት አሉ አሁንም ድረስ ማለት ነው።
ሀቡዬ
ማለት ትወስደናለች ብለው ተስፋ የሚያደርጉ ሶፊያ ያስተጋባል። ወተሽ ግቢ ሶፊያ። እና ጸዲ ታለች። ጸዲ flower ላኪ። ጀሚላ invite አድርጌሻለሁ እኮ ማሬ፣ accept አድርጊና ግቢ። ጸዲን አስገቧት አንዴ በእናታችሁ moderator ኦች። ጸዲ flower ላኪ፣ እንደቀድሞ የሆነ ነገር ላኪ።
ቆይ እየተሽከረከረ ነው። ያው
ሰላም።
ሰላም ጸግነሽ።
ሰላም ነው።
አለን፣ ሰላም ነሽ? አሁን እኮ ነው ዋትሳፕ ላይ የላክሽልኝን ያየሁት ማሬ።
Yeah.
ማን ነው እንደዚህ ያደረገብሽ? አሳራኛው ራሱ ነው እንደዚህ አቀናብሮ?
አሳረኛው ነው፣ የእሱ page ነው አሉኝ እና እኔ ደግሞ አላቅም፣ ሰው ልኮልኝ ነው ያየሁት። እና መጀመሪያ ምንም አልመሰለኝም ራሴን እንትን ስለምል፣ ግን በኋላ ግን ቤተሰብ ምናምን ነው፣ ትልልቅ ሰው ላይረዳ ይችላል፣ ይደነግጣሉ። ከነሱም ተለይቼ ስላለሁ ምናምንና እኔ ምንም ምንም ቲክቶክ ላይም አላቀውም፣ follow አላደርግም። አንድ ጊዜ አንቺን ገብቶ ይቅርታ ስጠይቅ ምናምን አይቼዋለሁ ነው ስለሚባለው case እንኳን ማታ ነው የሰማሁት። እኔ የራሴን live ከፍትና ማታ ማታ መዝሙር ምናምን ነው የምሰማው እና ሳጠና ምናምን ከሰዎች ጋር መዝሙር እየመረጥኩኝ እሰማለሁ። ሌላ ምንም የማደርገው ነገር የለም። ግን I don't know why እንደዚህ አይነት ነገር ሊያደርጉ እንደፈለጉ። እናም ቢጠፋ ከቻለ ከመዝሙር ላይ ነው። Even page ላይ ታየዋለሽ። የሆነ የኦርቶዶክስ መዝሙር እየዘመርኩኝ እዛ ላይ ነው screenshot አድርጎ በቃ ልትታነቅ ነው ምናምን ብለው የለቀቁብኝ።
እሺ፣ እና እንዲያጠፋልሽ እንድጠይቅልሽ ነው?
አዎ ማዕረይ ክትቻለው ብዬ በጣም ነው የማመሰግነው እንደዛ ካረግሽኝ። Yeah.
ጠይቀዋለን። Share አድርጉለት አሳረኛውንም ጠይቀው እንዲያጠፋው። እና ደግሞ ማለት ነው guys፣ ምንም እንደዚህ አይነት ነገር ቢፖሰትባችሁ መቼም እንዳትጨናነቁ ለማንም። ምክንያቱም የሰው ልጅ እንደምትጨነቁለት ያ ነገር እንደሚገርማችሁ ካሳያችሁት ይብስበታል። የትኛውም ሰው ገባችሁ? እንደማይገርማችሁ ነው act ማድረግ ያለባችሁ።
Yeah፣ እኔ ራሴን አውቃለሁ። ምንም ወንድሞቼ ምናምን ያውቃሉ፣ ሁሉም ቤተሰቦቼ ያውቃሉ። ግን ያ ሌላ ሰው ደግሞ ዘመድ ምናምን ሳይ ደግሞ ነው ሩቅ ቦታ ስላለው ሌላ ነገር ሊመስላቸው ይችላል። እና እኔ እንደውም አልገባኝም ምንድን ነው ሀፒ ምናምን ብዬ እዛ ሰው መሆኑ ነው የገባኝ። እና እኔም እንደዚህ አይነት ነገር ውስጥ የለሁበትም። ግን ማጥፋት ከቻለ ለራሱ ክብር ካለው ያጥፋ። እንደዚህ አይነት ነገር እኔ ሴት እህቱ ነኝ፣ እንዲህ እንትን ማድረግ ጥሩ አይደለም። እኔ ለሱ ራሱ አላልኩትም፣ ግን ሰው ደጋግሞ ሲልክብኝ ትናንት ይጠፋል ብዬ አስቤ ነበረ፣ አልጠፋም። እና ደጋግሞ ሰው ሲልክብኝ ያው አንቺ ጋር ስለማቅሽ አንቺን ልጠይቅሽ ብዬ ነው ሀውዬ።
ችግር የለውም ጸልዬ። እኔ አሁን share አድርጉለት እና ከመጣ ጠይቀዋለሁ። ካልመጣም ሳራ አልሀበሻ አይደለች ይቅርታ ሊጠይቀኝ እዚህ ቤት ይዛው የመጣችው፣ ሳራ አልሀበሻ ስለምትግባባው ቁጥሩም ስላላት ሳራ አልሀበሻ እንዲያጠፋው እንድትነግረው እነግራታለሁ።
እሺ እናቴ፣ እሺ።
አሁን ካየው share ኡን guys አሳረኛውን share አድርጉለት እና እሷ በመዝሙር የፖሰተችውን ቪዲዮ መዝሙሩን አጥፍቶ ሌላም ነገር አድርጎ ለሀፒ ቪዲዮ ልካ ራሷ ልታጠፋ ነው ምናምን ብሎ ይሄ ይደብራል። ምክንያቱም እቺ ልጅ ጨዋ ናት። So ቤተሰቦቿ ያውቋታል፣ ችግር የለውም። ግን ትልልቅ ሰው አያቶች፣ አጎቶች፣ ምኖች ቢያዩት ቪዲዮ እውነት ሊመስላቸው ሊደነግጡ ስለሚችል ይደብራል። ስለዚህ እንዲያጠፋላት share አድርጉለት። ከመጣ ከመጣም ለሳራ አልሀበሻ ነግራታለሁኝ።
እሺ ሀብዬ።
ትነግረዋለች። ዋትሳፕ ላይ ነግራትና እሺ።
እሺ፣ do you want me to stay here ወይስ ልውጣ?
If he come, I will let you know።
እሺ ማዕረ፣ እሺ።
ምን ይዞ ነው guys ነገሩኝ። ምንም የሆነ ቪዲዮ post አድርጎ ልካልኝ ዋትሳፕ ላይ ዝም የምታለ እሷ በመዝሙር እያለቀሰች ወይም እየጸለየች መሆን ይችላል። የፖሰተችውን ነገር ድምፁን መዝሙሩን አጥፍቶ like ሌላ ነገር ማስመስሎ ምናምን ለማን ነው ለሆነ ልጅ ቪዲዮ ልካን እራሷ ልታጠፋ ነው ምናምን ብሎ። ሀዊ ምን ሆነች? ማናት? እሺ ገብተሻል። ጀሚላ፣ ጀሚላ ገብተሻል። Moderator ኦች አንዲት ልጅ፣ ቆይ አንዴ ይቅርታ፣ አንዲት ኤርትራ
ቤቲ ጅም 500,000 ብር ነው የተወሰደባት። ቤቲም አለች። ቤቲም 500,000 ብር ነው የተወሰደባት እኛ ጋር።
የአካውንቷ ባለቤት ቤቲም 500,000 ተወስዶባታል። በለው ብዛታችሁ ፈጣሪ ሆይ ጸድዬ ብዛታችሁ።
አዎ፣ በጣም በጣም እኮ ነው። ከዛ በላይ ከብሩ በላይ ሰው እኮ ሌባ
አንዴ ይቅርታ ጀሚላዬ፣ አንዴ ጀሚላዬ፣ አንዴ ማሬ፣ አንዴ ጀሚላዬ፣ thank you ጽሪ ውዴ። አይመን መሐመድ፣ አይመን መሐመድ invite አድርጌሃለሁ። ሀቢባ በእናትሽ እህታችሁን ድረሱላት። የአይምሮ በሽተኛ፣ በሽተኛ አይባልም፣ የአይምሮ ታማሚ ብዬ አስተካክለዋለሁ እኔ። የአይምሮ ታማሚ ናት። እባክሽ ሊቢያ ናት ያለችው። እኔ ኤርትራዊ ነኝ። መንገድ ላይ አገኘኋትኝ ሌሊት ላይ እና ቤተሰቦቿን ለማግኘት ነው እኮ። Invite አረግኩህ ግባ። Invite አድርጌሃለሁ እኮ ና ግባ። ግን ምንም አይነት ገንዘብ አስበህ እንዳይሆን፣ ልጅቷን ቤተሰቦቿን ለማፈላለግ ብቻ ከሆነ ቪዲዮ አብርተህ ልጅቷን ታሳየናለህ፣ እንፈልጋታለን። እሺ ጀሚላ። አረ ጉድ ፈላ። ገኒ የምትባል ልጅ ምን እንደምትል ስሟትማ። ወንድሜ ብር ሊከፍል ነው። የኤጀንሲው ስም ምንድን ነው? በእናታችሁ ንገሩኝ። ገኒ ልንገርሽ፣ ይህ አውሮፓ፣ አሜሪካ፣ በተለይ አሜሪካና ካናዳ እንልካለን የሚሉ ኤጀንሲዎች በሙሉ እናቴ ትሙት ውሸታም ናቸው። በኤጀንሲ አሜሪካና ካናዳ አይኬድም፣ ውሸት ነው። አውሮፓ ሸንገን ቪዛ ምናምን ሊሆን ይችላል፣ ግን አሜሪካና ካናዳ ከሆነ ወንድምሽ እንዳይከፍል እዚህ ቤት መተሽ ታለቅሻለሽ። በኋላ ነግሬሻለሁ። ይኸው እነዚህ ሰዎች ዮናስ፣ ቤቲ፣ እዚህ ጋር የምታያት ሶፊያ ኔትወርክ ነግሯት ነው። አንድ ላይ 100 ምናምን ሰዎች የኢትዮጵያ 50 ሚሊዮን ብር ተበልተው ነው የመጡት። በ1 ሚሊዮን ብር ካናዳ፣ አሜሪካ እልካለሁ ብላ አንዲት ሴት ከግብረ አበሮቿ ጋር እየመዘገበች ቅድመ ክፍያ ግማሽ ሚሊዮን ብር እየከፈሉ የቀረውን ግማሽ ሚሊዮን ብር እዛ ከሄዳችሁ በኋላ ትከፍላላችሁ ሰርታችሁ፣ እንደ አረብ ሀገር በሰርቶ ክፍያ። ሳውዲ ያደረገችው እኮ በሰርቶ ክፍያ በባህር ሲመጡ ሳውዲ ደላላ በሰርቶ ክፍያ ወስዷቸው ከዛ ይዟቸው ከማዳም ራሱ ደሞዙን እየተቀበለ እዳቸውን ሲጨርሱ እንደሚለቃቸው የለም፣ ልክ እንደዛ በሰርቶ ክፍያ አሜሪካና ካናዳ ቅድመ ክፍያ ግማሽ ሚሊዮን ብር ከፍለው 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 ጀለሶቼ ቪዛችን ይመጣል እንሄዳለን ብለው ሲጠብቁ ጭራሽ የላከችላቸውን ኢሜይል ምን ያህል እንዳመኑት የምታውቁት በማየሙት ኢሜይሉን ስሙማ። She's professional ሌባ። እዩ ኢሜይሉን። ሰላም ጤና ይብዛላችሁ። እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ባለፈው ጊዜ በመልእክቴ ቀጠሮ ለማስያዝ ለአሜሪካና ለካናዳ ኤምባሲዎች ጥያቄ ማቅረቤን ገልጬ በትዕግስት እንድጠብቁኝ መጠየቄ ይታወቃል። ይህንን ተከትሎ ሁሉም ኤምባሲዎች የቀጠሯቸውን ቀናት አሳውቀውኛል። በዚህም መሰረት የአሜሪካ ኤምባሲ ለታህሳስ 28 2017 ዓ.ም፣ የካናዳ ኤምባሲ ደግሞ በማግስቱ ለታህሳስ 29 2017 ዓ.ም የመግቢያ ቀናት ሆነዋል። ስለሆነም በተለይ ከአዲስ አበባ ውጭ ያላችሁ ካላችሁበት አካባቢ ወደ አዲስ አበባ ለመምጣት የትራንስፖርት ችግር እንዳይገጥማችሁ ቀድማችሁ እንድትገኙ እየገለጽኩኝ ከቪዛ በኋላ ጊዜ ስለማይኖረን ለጉዟችሁ የሚያስፈልጋችሁን ነገሮች በመያዝ ለጉዞ ዝግጁ ሆናችሁ እንድትመጡ እየገለጽኩ ስለ ኤምባሲው ሁኔታና ስለ ጉዟችን አጠቃላይ መረጃ ለመለዋወጥ እንድንችል ዘንድ ታህሳስ 26 2017 ዓ.ም ከቀኑ 6 ሰዓት፣ ከቀኑ 6 ሰዓት ቀኑ ሲደርስ ቀድሜ በምገልጽላችሁ ቦታ እንድትገኙ አሳስባለሁ። ቦታው ለምን አልተገለጸም? ቀኑ ሲደርስ ነው ማሳወቃችሁ። Okay። ከዛም በኋላ ጥቅስ ተቀምጧል። የሃይማኖት ነክ ጥቅስ ምን ይላል ጥቅሱ? ምንድነው? 56 ብሎ እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ እንድሄድ ዘንድ አሰናብቱኝ አላቸው ብላ ስሟ ማህሌት አረፈሸዋ ነው የሴትዮዋ ስም። ፎቶዋም አለ እዚህ ጋር። ቆንጅዬ ወጣት ናት ደግሞ ስታምር፣ ማሻአላህ። ይኸው ፓስፖርቷም አለ። ማህሌት አረፈሸዋ ዘለቀ ነው የሀያቷ ስም። Church ውስጥ እያስተማረች ምናምን ፎቶ አለ። 50 ሚሊዮን ትልቅ ነገር እኮ ነው። ግን ለብቻዋ አይመስለኝም፣ በ group ነው የሚካፈሉት እንጂ 50 ሚሊዮን ለብቻዋ ምን ያደርግላታል? ለአንድ ግለሰብ 50 ሚሊዮን ብዙ ነው አይደል? እንግዲህ እሷ ከሀገር ወጥታለች አሁን።
እነሱ ይኸው እየተንከራተቱ ነው። ትጠራ ኬት አግኝተን እንጠራታለን? ቲክቶክ የላት፣ ስልክ ቁጥር አላት። ደውለን ብንጠራት ስልክ ቁጥሩ አለ ዮናስ? ስልክ ቁጥሯ የሄደችበት ሀገር ስልክ ቁጥር ወይስ ኢትዮጵያ እያለች የነበራት ቁጥር?
አይ፣ ውጩ ምና ይሰራል። International አድርገዋለች፣ ይሰራል።
የኢትዮጵያው ስልክ ውጭ ሆና ይሰራል።
አዎ ይሰራል።
ላክልኝ ቴሌግራም ላይ እሺ፣ ልደውልላት።
አታነሳም፣ ስልኳንም ዘግተዋለች። የሆነ ሰዓት ነው የምታነሳው። ስጽፊላት ነው ኢሞ ላይ።
ቴሌግራም፣ ዋትሳፕ የሆነ ነገር ካላት ላናግራት።
እሺ፣ ስልኳን እልክልሻለሁ።
አዎ አሁን ላክልኝና ቴሌግራም ላይ፣ ቴሌግራም ወይ ዋትሳፕ ካላት ፈልጌ ላናግራት። እስኪ ህሊናዋ ከጸጸታት ቢያንስ ልጠይቃት።
እሺ እንልክልሻለን።
ሀሳብ ካለሽ አናግራት፣ እኔ እልክላታለሁ።
እና እንዴት መሰለሽ አሁን ያደረገችው ነገር ከገንዘቡን እንኳን በልታል ማለት ነው። በቃ ዞር ብትል ችግር የለውም የነበረ። ሁለቴ ነው ያመላለሰችን ከጎንደር አዲስ አበባ። አንዴ ያው እንደነገርኩሽ እንደዚህ ተመታው፣ ተደበደብኩ፣ በፋኖ ስም ፋኖ ወስደሽ እንትን ልትይ ነው፣ ፋኖን ነው ይዘሽ እየሄድሽ ያለሽው፣ ስለዚህ ምናምን ብሎ መንግስት አገደብኝ ምናምን ብላ ያዘችው ማለት ነው። አራዘመችው። ከዛ ሂዱ ማትለንም ምንም ተቀመጡ ማትለንም ጸጥ አለች። ከዛ በኋላ ያለንን ብር እዚሁ ስንጨፈጭፍ ስንጨፍ ሲመረን ሂዱ ማላለችንም ዝም ብለን ሄድን። ከዛ ከሄድን በኋላ ደግሞ በቃ የዶክተር አብይ ማለት ዶክተር አብይ ምስሉም history ውም መግባት ስላለበት
Share አድርጉልኝ። ቆይ አንዴ ቆይ፣ ፎቶግራፍ የላትም ለምትሉ አላት። ከዚህ በፊት 2010 ላይ ነው ምናምን ታስታውሳላችሁ። አንዴ ሳውዝ አፍሪካ ለዓለም ዋንጫ ወስዳችኋለሁ ብሎ በጣም የብዙ ሰው ብር በልቶ ወደሆነ ሀገር ጠፍቶ የሄደ ሰውዬ፣ ከዛ ከሰው በኢንተርፖል ተይዞ የቀረበው፣ የተመለሰው፣ ተይዞ ወደ ሀገር ቤት የተመለሰው የታሰረው ማን ነው? የት ሀገር ነው የሄደው? አዎ አዎ ሳይሆን ጻፉልኝ ስሙን፣ የሄደበትን ሀገር ስም። ስለዚህ እናንተም እኮ መክሰስ ትችላላችሁ። ካለችበት ሀገር የእናንተ ማስረጃ ዶክመንቶቻችሁ ብቁ ከሆኑ። ዱባይ፣ ኧረ ዱባይ አይደለም የሆነ ሀገር ሄዷል። ቆይ አንዴ ቅልቦችን ልጥራውና ከህግ አንጻር ምን ማድረግ እንዳለብን። የእናንተ ይለያል። የእናንተ መታለል የምር ማለት እሺ፣ የአንድ ሰው ሁለት ሰው ይሸወዳል። መቶ ምናምን ሰው ጣሪ ሆይ ድረስ። ተስፍዬ እንዴት ነህ? ቅልቦች አንዴና please፣ live ላይ ችግር ላይ ነን፣ እንፈልግሃለን። እሺ ቅልቦች ሲመጣ አስገቡት please። ደቡብ አፍሪካ እኮ ደቡብ አፍሪካ ለዓለም ዋንጫ ወስዳቸዋለሁ ያለውና እሱ አምልጦ ሄደውስ የብዙ ሺህ ሰዎችን ብር ሰብስቦ ይዞ አምልጦ የሄደው ወዴት ነው? ወዴት ነው guys?
ደረጀ ባየ ነው ያልከኝ? ዶክተር ደረጀ ባየ ይባላል። ምናልባት ካልተሳሳትኩ እንግሊዝ ይመስለኛል አለ። አዋቂ ሰው እኔ ጋር ስላለ ነው።
እንግሊዝ ላጥ ብሎ ሄዶ ከእንግሊዝ ጆሮውን ይዘው በኢንተርፖል ወደ ሀገር ቤት መለሱት። ወይኔ የስንት ሚሊየን ህዝብ ብር በልቶ፣ ስንት ሚሊየን የስንትና ስንት ሺህ ህዝብ።
አዲስ አበባ ላይ መኪና ማስመጫና ምን ነበር ያልከው? ወረቀት ማተሚያ ነው። ወረቀት ማተሚያ ድርጅት አለ እንዳለ ሙሉ ነው የተሸጠው ብሏል። እንግዲህ እችኛዋም ትያዛለች ብዬ አስባለሁ።
ኢንሻአላህ ፈጣሪ ይርዳቸው። ያው ቅልቦች መጥቷል። እንግዲህ ለቅልቦች ላስረዳው ጉዳዩ። ተስፍዬ እንዴት ነክ?
ነሽ? ደህና ነሽ ወይ? አገር ሰላም ነው? መንደር ሁሉ
አለን፣ ሰላም ነው። እንዴት ነህ? ጠፍተካል። I know you are busy፣ በጣም ጠፍተካል።
እውነት ነው። አሁንም እንደ voice ሽንም የማየቱ እድል አልነበረኝም። ስትደውይ ነው drive እያረኩ ነው። አውሪኝ ልስማሽ።
እሺ ጥሩ፣ mute አድርገህ አዳምጠኝና ከዛ እኔ ላስረዳ። ወደ 100 ምናምን እሺ ይቅርታ ልጄ እያወራኝ ስለነበረ ነው። Okay፣ 100 ምናምን ሰዎች በአንዲት ሴት፣ በአንዲት ግለሰብ፣ ግን ብቻዋን አይደለችም፣ group ናቸው። ያወቋት ሴትዮዋን ቆይ አንዴ እያየሁ ልንገርክ። ሴትዮዋ ስሟ ማህሌት ትባላለች። እናም ያወቋት church ውስጥ ነው። ስለዚህ ሃይማኖት ቦታ ስላወቋት በቀላሉ አመኗት። እናም ወደ አሜሪካና ወደ ካናዳ ሰዎችን እልካለው፣ የአንድ ሰው መላኪያ ዋጋ 1 ሚሊዮን ብር ነው፣ ግን ቅድመ ክፍያ የምትከፍሉት 500,000 ብር ነው ብላቸው አምነዋት አንዱ አንዱን እየጠራ፣ አንዱ አንዱን እየጠራ መቶ ምናምን ሰው፣ የመቶ ምናምን ሰው ቀብድ ግማሽ ሚሊየን ግማሽ ሚሊየን፣ የመቶ ምናምን ሰው 50 ሚሊዮን ብር ይዛ ተሰወረች። እናም ለዚህ ማስረጃ አላቸው፣ በቂ ማስረጃ። እና ምን ማድረግ ይችላሉ? እንዴት ነው እኛ ልንረዳቸው የምንችለው? ማለት እንዴት ነው ፍትህ እንዲያገኙ ምንድን ነው ማድረግ ያለባቸው? ይህንን እንድትነግረን ነው።
መቶ ምናምን 50 ሚሊዮን። እሺ፣ ከባድ ስለሆነ ቁጥሩ ትንሽ እንትን ስላለ ነው። Anyway ምን እናደርጋለን መሰለሽ፣ እነዚህ ሰዎች ካሉ ይደራጁና መቶ ምናምናቸውም የት ነው የሚኖሩት? አብዛኛው ወደ አዲስ አበባ ቢሆን?
ክፍለ ሀገር ናቸው። ጎንደር 103 ሰዎች ናቸው በአጠቃላይ። ስም ዝርዝራቸውን ሁሉን ነገር ልኮልኛል ቴሌግራም ላይ ልጁ። እኔ ጋ የመጣው ዮናስ ይባላል። እዚህ ጋር ቤቲ የምትባለዋን በሰው ቲክቶክ ገብታ ነው፣ ጀሚላ ነው ስሟ፣ ሶፊያ የምትባለዋ ገብታ ነበረ። በአጠቃላይ 103ቱንም ሰው ነበር ይዞ ሊመጣ የነበረው ዮናስ። እኔ ደግሞ ቲክቶክ አይበቃም ለ103 ሰው፣ በአንድ ጊዜ እኔ guest ላይ ማስገባት የምችለው ስምንት ሰው ብቻ ነው። ስለዚህ አልችልም ስለው እሺ ቪዲዮ 103ቱን ቁጭ አድርጌ አንድ ላይ ቁጭ ብለን ቪዲዮ ቀርጸን እንላልሽ አለኝ። እንደዛም ብታደርጉ ቪዲዮም ብትልኩ ምንም ምንም ማድረግ አንችልም። የምንችለው በህግ ነው። ስለዚህ በህግ ደግሞ ለምን እኔ ከዚህ በፊት የማውቀው ሳውዝ አፍሪካ ነው ምናምን የዓለም ዋንጫ ልታዩ ልካችኋለሁ ብሎ የብዙ ሰው ብር በልቶ ወደ ሆነ ሀገር እንግሊዝ አሉኝ ያመለጠ ሰው በኢንተርፖል ተይዞ ለህግ እንደቀረበ ሰምቻለሁ 2010 ላይ። ስለዚህ እነዚህ ሰዎች በቂ ማስረጃ ስላላቸው በህግ መጠየቅ ከቻሉ ብዬ ነው አንተን
ጥቂቶች ይኖራሉ እዚህ አዲስ አበባ አካባቢ ከፌዴራል ፖሊስ ጋር እንትን የምናደርግበት የምናገናኝበት ነገር እንዲፈጠር።
ጀሚላ መምጣት ትችላላችሁ። አዲስ አበባ ማናችሁም አዲስ አበባ የላችሁም። ሁላችሁም እዛ ክፍለ ሀገር ናችሁ።
አይ፣ የተወሰኑት አሉ አዲስ አበባ አሉ። አዎ።
So ምን ጀሚላ አንቺ አዲስ አበባ ነሽ?
አይ፣ አይደለሁም።
አዲስ አበባ ስንት ሰው አለ?
ወደ 10 20 ሰው የሚሆን ይኖራል።
በጣም አሪፍ። እነሱ አንድ ላይ group create አድርገው እናውራና የሚመለከተው ጋር እንገባለን። መብቴ ቀላል ነው። እሷ እዚህ ኢትዮጵያ ነው ያለችው ወይስ ከሀገር ወጥታለች?
ከአንድ ወር በፊት አመለጠች።
ሶፊ አዲስ አበባ ነች። አቡዬ ሶፊም አዲስ አበባ ነች።
ስለ ሶፊ አይደለም፣ ስለ ማህሌት ዋናዋ ብሩን የወሰደችው፣ 50 ሚሊዮን ብሩን የወሰደችዋ ሴት የት ናት አሁን? ከሀገር ወጥታለች። የሄደችበትን ሀገር ነግሮኛል በውስጥ በ voice ራሷ ያለችውን የራሷን ድምፅ።
Okay፣ ጥሩ። እስቲ አንድ ላይ እንሆንና በውስጥ ያውሩን። ከዛን group create አድርጉ። እዛ group ውስጥ አስገብኝ ሀቡ አንቺ
እሺ።
ለቴሌግራሙ ላይ ከዛን ያላቸውን ማስረጃ መረጃ ያሰባስቡ። ከዛን የሚመለከተው ጋር ዋናው ጋር እንነግራቸዋለን። እንዴትና ምን መሆን ያለበትን ደግሞ ከኔ ይልቅ እነሱ ሀሳብ ይስጡበት።
ስለዚህ እንደዚህ ላድርግ። ቴሌግራም group ላይ ቴሌግራም group create አድርጌ 103ቱንም የተበሉትን ሰዎች አስገብቼ አንተንም ላስገባክና እዛ ላይ እንወያይ ነው ምን ማድረግ እንዳለብን።
ደረሰኞችን የሁሉም 103ቱም ደረሰኞቻቸውን ያስገቡበትን እንትን ይበሉ። Even ያስገቡበትን ምክንያትም የተለያዩ አለን የሚሉ ማስረጃዎቻቸውን ያስገቡ። እዛ group ላይ እኔንም አስገብኝ። ቴሌግራሜን አለሽ አይደል? እኔን ቴሌግራም?
አዎ አለኝ፣ username
ስለዚህ በዛ እንትን አድርጊኝና እዛ ላይ እንትን ማን ነው እዛው ላይ እንወያይ፣ ማስረጃዎቻቸውን ያስቀምጡ። ከዛን አዲስ አበባ ያሉት ደግሞ እኔ አዲስ አበባ ነኝ ብለው እንትን ይበሉ ያስገቡበትንም account እዚህ ሚዲያ ላይ ባንናገር ጥሩ ነው። ቆይ አንዳንዴ
አዎ እኮ ገብቶኛል። ምንም ችግር የለውም። እኔ ጀሚላ ሁላችሁም 103ታችሁም ይኸውልሽ እዚህ ላይ ሀቢባ ቴሌግራም ሀቢባ family የሚለው ላይ join አድርጉና ከዛ ላይ እየወሰድኩኝ group አስገባችኋለሁኝ እና እንትን እንላለን group ላይ
አሁን እንዴት መሰለሽ አሁን 103ቱ የተወሰኑ ሰዎችም የእሷ እንትኖች አሉ፣ በነፃ የገቡ ሰዎች አሉ። አሁን ላይ ደግሞ እኛ ስንከራከር even አዲስ አበባ እያለን ወደ ክስ ምናምን ስንሯሯጥ የተወሰኑ ብቻ ነው እየተሯሯጥን የነበረ እና ምክንያታቸው ራሱ አይገባንም ለምን እንደሆነ ማለት ነው።
ምናልባት እሷ ወስዳቸዋለሁ ብላ ቃል ገብታላቸው ይሆን ወይ ገንዘባቸው ተመልሶላቸው ይሆን ከእሷ ጎን የቆሙት?
አይደል የሆነ ታስፈራራለች፣ አስገድላቸዋለሁ አይነት ነገር ሁላ ትላለች መሰለኝ። እና እኛ ራሱ እንደዛ አይነት ወሬ ሰምተን እንግዲህ እኛ እኮ በረሃብ እየሞትን ነው። በቃ ከዚህ በላይ ልጆቻችን እኮ እየተራቡ ነው። ሀቡ የምሬ ነው። እህቴ ታማ ሆስፒታል ስኳር ግፊት፣ እኔ ግፊት ታምሜ even ለመታከሚያ ራሱ ሰው ነው አግዞ ወጣ ነው ማለት ነው።
እና ኬት አምጥታችሁ ነው ታዲያ አንቺና እህትሽ ግማሽ ሚሊዮን ግማሽ ሚሊዮን የተበላችሁ? ይሄን ያህል ችግረኛ ከሆናችሁ ኬት መጣ ብሩ?
እንዴ ያለን ሸጥን፣ እቃችን ሸጥን፣ የተወሰነ አክሲዮን ነበር ያንን ሽጠን ምናምን ነው በቃ ትክክለኛ መስሎን የገባ ነው። ስለዚህ even እዚህ መጠን ከ500,000 ብር በላይ አውጥተናል እኮ ሀቡ። ይሄን ግዙ ይሄን አድርጉ በቃ ልትገዛ ሲባል በጣም ብዙ ብር ነው ያወጣ ነው። ቤት ተከራይተን ነው። ከዛ በቃ even መጨረሻ ላይ ሆስፒታል ጥቁር አንበሳ አንድ ቀን ሲቀራት ነው ልትሞት ስትል ያመጣችኋት ብለው እህቴን ማለት ነው። ስኳርና ደግሞ ጨመረ። ከዛ በኋላ ሳናውቀው ማለት ነው ስንገባ በቃ emergency ነው ያስገቧት። እኔም ግፊት አሞኛል። ስለዚህ እኛ እኮ ልጆቻችን እየተራቡ ነው ያሉ። የልጅ ትምህርት ቤት አንድ አመት ማለት ነው ልጅሽን ይዘሽ ትሄጃለሽ ተብለ አንድ አመት ትምህርት ቤት የሁሉም ሰው ማለት ይቻላል በቃ አንድ አመት ትምህርት ቤት ተቋርጧል። የአንድ አመት ትምህርት ቤት ማለት ነው። በቃ ልትሄዱ ነው ኑ ሲባል በቃ አቋርጠን እዛ ይዘን መጣ ነው ወደዚህ። እና አሁንም እናስገድላቸዋለን አይነት ነገር ነው በቃ ነበር መጀመሪያም እስካሁን ድረስ ያዘገየንም ይሄን ፈርተን ነበር። አሁን ግን ከዚህ በላይ ግን ምንም ሊገጥመን አልችልም። በቃ እኛ ራብ እየሞትን ነው። በቃ ስራችን ሁሉ ነው አቋርጠን ዘጋግተን ነው የመጣ ነው። ሁሉን ነገራችን ነው በቃ የተብልሽሽታል ህይወታችን በሙሉ ማለት ነው። ስለዚህ የሰራችው በደል ከብሩ በላይ በቃ even ከስራም ከሁሉም ነገር ከ system አስወጥታን አዲስ አበባ ላይ በረንዳ ማለት ነው የወደቅ ነው በቃ። እና ሌላው ሰው ዝም የሚልበት ምክንያት አልገባኝም። እኔ ራሴ ማለት ነው የተወሰኑ ልጆች ነው ስንንቀሳቀስ የነበረው እዚህ አዲስ አበባ እያለን ማለት ነው።
እሺ ግን እናንተ ማንንም አላማከራችሁም? የዛኔ እች ሴትዮ ካናዳና አሜሪካ እወስዳለሁ እያለች ስትመዘግብ ግማሽ ሚሊዮን ብር ቀብድ ያህል አውጥታችሁ ስትከፍሉ ማንንም አላማከራችሁም? ይሄ ነገር ውሸት ይሆን አይሆን ብላችሁ ግራ ቀኝ ማንንም ሳታማክሩ ነው ዝም ብላችሁ አንስታችሁ የሰጣችሁት? ለማጣራት ሞክራችኋል?
አዎ አሁን እኛ በአካባቢው ያሉ ሰዎችን የጠየቅን፣ በአካባቢው ያሉ ሰዎችን እኛ የምናውቃቸው ስንጠይቅ ሴትዮዋ እንደዚህ አይነት የላትም፣ በቃ የእግዚአብሔር ሰው ነው፣ እዚህ እኮ እየረዳች የተቸገሩትን ሁሉ እየረዳች የምትኖር ሴት ናት ምናምን ተብሎ በቃ የተወራላት ማለት ነው። ከዛ በኋላ እኔ አሁን ለምሳሌ መጨረሻ ላይ ነው 200,000 ብር የጨመርኩኝ ማለት ነው። መጀመሪያ 300,000 ብር እና ግን አብራት ያለችው አንቺ አስገቢ እንትን disqualified ልታደርግሽ ነው ልታስወጣሽ ነው እየተባልኩኝ ነው በመጨረሻ ላይ ያስገባሁት። እና እንደዚህ ብትወስደውስ እንደዛ አታደርግም፣ በቃ እንደዚህ አይነት ሰው አይደለችም፣ እንደ የእግዚአብሔር ሰው ናት ምናምን ተብለን ማለት ነው እንጂ የሚጭበረበሩ ሰዎች እኮ እንዳለን እናውቃለን፣ እንዳሉ እናውቃለን። የሚያጭበረብሩ ሰዎች ግን እሷን በዛ መልክ ነው በቃ እነሱ እኛን እንዲገባን አድርገው የነገሩን በዛ መልክ ነው በቃ።
እንግሊዝ ኤምባሲ እንደምትኖር ንገሪያት።
እና ሰውም ይፈራል። እንደዚህ ባለስልጣን እንደዚህ ናት ታስገድላችኋለች አይነት ነገር እንደዚህ ትላለች ምናምን አይነት ነገር ነው እየተነገረን የነበረ ማለት ነው። እንግሊዝ ኤምባሲ እንደምትኖር በቃ ከነአብይ ጋር even ቤተ መንግስት ሁሉ እንደምትገባ እንደምትወጣ ነው
እኮ። እናንተ አሁን ምን ያህል ማለት ጭንቅላታችሁ ምን ያህል እንትን እንደሆነ የሚታወቀው እንዴት ነው? ቤተ መንግስት ገባለች፣ ከጠቅላይ ሚኒስትር ጋር የሚሰራው ሲባል እንደዚህ አይነት የህፃን ወሬ፣ የቃቃ ወሬ እንዴት አምናችሁ ትቀበላላችሁ? እንዴት? አሁን እኔ በፍጹም አላምንም እንደዚህ ብባል በፍጹም።
በራሳችን ሰዎች ነው የተሸወድን። እሱ ልክ ከከፈልን በኋላ ነው እንደዚህ አይነት ነገር እንትን ያለን እንጂ ያስሸወዱንም የራሳችን የምናውቃቸው የምናምናቸው ሰዎች ናቸው። እነሱ even በነፃ ነው የገቡት። እነሱ አሁን ከ group ነበሩ፣ ግን አልከፈሉም። እኛ የምናውቃቸው ሰዎች
አየሽ፣ ራሳቸው ስለሚካፈሉ እኮ ነው፣ ብሩን ስለሚካፈሉ ነው።
ስላልከፈሉ
ገባሽ አይደል? ጥቅማቸውን እሷ የምትከፍላቸውን ስለሚያውቁ ያልተፈጠረውን ነገር እንደተፈጠረ ውሸት አድርገው ያወሩላችኋል። ያልሄደውን ሰው ሄደ። እንግዲህ እናንተ አንድ የሄደ ሰው ሳታዩ እንዴ፣ አንድ ነገር እኮ እንደሚሰራ ለማመን፣ እንደሚያድን ለማመን የዳነ ሰው ማየት አለብኝ አይደል? ሴትዮ እንደምትወስድ፣ አሜሪካ ካናዳ እንደምትወስድ እኮ ለማየት እኮ የሄደ ሰው ማየት አለብኝ። የሄደ ሰው፣ የማውቀው ሰው፣ የሰፈሬ ልጅ፣ ዘመዴ የሄደ ሰው ሳይኖር ዝም ብሎ ማመን ኧረ በጣም ከባድ ነው። ተጠንቀቁ guys፣ ተጠንቀቁ። አንዴ ከተሸወዳችሁ በኋላ አዎ ፍትህ ታገኛላችሁ፣ ግን ትታሰራለች። ፍትህ ማለት ብራችሁ አይደለም የሚመለስላችሁ። የዘረፋችሁ ሰው ብሩን በልቶት ከሆነ ስጋውን ቆርጦ አይመልስላችሁም። መክፈል ካልቻለ በእስር ነው የሚቀጣው። እኔ ገንዘቤን ካጣው በኋላ የእሱ በእስር መቀጣት ምንድን ነው የሚያደርግልኝ? እስቲ ምን ያደርግልኛል? ንገሩኝ። እኔ ብሬ ተበልቶ ብሬን አጥፍቶት እሱ የእሱ በእስር መቀጣት የኔ ህይወት ላይ ምን ያመጣል? እነዚህ ሰዎች እንሄዳለን ህይወታችን ይለወጣል ብለው ተስፋ አድርገው ያላቸውን ነገር ሽጠው ለመሄድ ከክፍለ ሀገር ወደ አዲስ አበባ፣ አንብቤላችኋለሁ ጽሁፉን፣ የላከችላቸውን ኢሜይል በአማርኛ። ከክፍለ ሀገር ስትመጡ የምትይዙበትን ለጉዞ ይዛችሁ ኑ፣ በቃ ከቪዛው በኋላ ተመልሳችሁ ቤተሰብ የምትሰናበቱበት ምናምን ጊዜ አይኖራችሁም ተብለው ከክፍለ ሀገር 100 ምናምን ሰው ጓዜን ጨርቄን ማቄን ሳይል ቤተሰቡን ተሰናብቶ አዲስ አበባ መጥቶ ቪዛ የለ ገለመሌ የለ አየር ላይ ጥላቸው።